ሰላም፣ እንዴት አላችሁ? እኔ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ርዕስ ይዤላችሁ መጥቻለሁ። እሱም ምንድነው? በማህበራዊ ገጾች አጠቃቀም በሚል ማለት ነው። እንግዲህ ካነበብኩት ከብዙ በጥቂቱ ይዤላችሁ መጥቻለሁ። አብራችሁን ቆዩ። በማህበራዊ ገጾችን አጠቃቀም፣ አንድ ሰው በማህበራዊ ኑሮ ማድረግ የሚገባውንና የማይገባውን በመለየት እየበሰለ እንደሚሄድ ሁሉ በማህበራዊ የመገናኛ ማዕከሎችም ውስጥ ያለው ሂደት ከዚያ ተለይቶ አይተናነስም። መድረኩ የተለወጠ እንጂ የማህበራዊ ግንኙነት ህጎች ተመሳሳይ ናቸው። አንደኛ፣ የግንኙነት ግልጽነትን ማዳበር። በየኢሜይል እና በመሳሰሉት የመገናኛ ዘዴ መልእክት በምታስተላልፍበት ጊዜ የሚመለከተውን ሶስተኛ አካል የመልእክቱን ቅጂ ሲዲ ወይም carbon copy መላክህን አትዘንጋ። ይህን ማድረግህ በተለይም ከምትሰራው ስራ ጋር የተያያዙ መልእክቶችን ለሚመለከተው ክፍል ግልባጭ ማድረግህ በኋላ ከሚነሱ አለመግባባቶች ራስህን እንድትጠብቅ ይረዳሃል። ሁለተኛ፣ የመልእክቶቻችንን ቋሚነት ማስታወስ። በማህበራዊ የመገናኛ ዘዴዎች የምናስተላልፋቸው መልእክቶች ለአንዴና ለመጨረሻ ጊዜ እንደሚቀዱና እንደሚመዘገቡ፣ እንደ መረጃ ማስረጃ እንደሚያዙ በማወቅ ሁልጊዜ ጥንቃቄ አይጉደልህ። በስልክ የምታደርጋቸው ግንኙነቶች ሁሉ በቅጂ መልክ የማስቀመጥ ልማድ ያላቸው ሰዎች እንዳሉም ልትዘነጋ አይገባም። ሶስተኛ፣ የህይወት ቅደም ተከተልን መለየት። ማንኛውም ከማህበራዊ የግንኙነት መስኮች ቴሌቪዥን፣ ስልክ፣ ኢንተርኔት የምታገኘው ጥቅም ከትዳርህ፣ ከልጆችህና በአጠገብህ ከሚገኙ የቅርብ ወዳጆች ስለማይበልጡ ሁል ጊዜ ቅድሚያ በአካል አብረውህ ላሉ ሰዎች መስጠትህን አትዘንጋ። አራተኛ፣ የምታምነውን ለይቶ ማወቅ። በማህበራዊ ገጾች የሚታዩትንና የሚሰሙትን ሁሉ የማመን ልማድ የብዙ ሰዎች ስሜትን ያቃወሰ፣ ለብዙ አለመግባባት ምንጭ የሆነና የህብረተሰብን ሰላም የነጠቀ ሞኝነት እንደሆነ አስታውስ። በየመንገዱ የምታገኘውን ሰው የሚነግርህን ሁሉ እንደምታምን ሁሉ ምንጫቸው በሚገባ የማታውቃቸውን የማህበራዊ መገናኛ መንገዶችም ከዚያ ለይተህ አትመልከታቸው። አምስተኛ፣ ጣልቃ ገብ አለመሆን። የማህበራዊ መገናኛን መጠቀም ማለት ከምታስበውና ከምትገምተው በላይ የማልማትም ሆነ የማጥፋት ጉልበት እንዳለው አትዘንጋ። ከማታውቀው፣ ከማይመለከትህና ከየት አንስተህ ወዴት እንደምትወስደው እርግጠኛ ባልሆንክበት ጉዳይ ላይ ሁሉ ጣልቃ ከመግባትና ሀሳብ ከመሰንዘር ራስህን መጠበቅ ይበጅሃል። ስድስተኛ፣ የነገን መመዘን ዛሬ በማሰብ መጠንቀቅ። ዛሬ በግዴለሽነት በማህበራዊ የመገናኛ መድረኮች ላይ የለጠፍካቸው የግል አመለካከቶችህም ሆነ መረጃዎች ሁሉ ነገ በአንተ ላይ በምን መልኩ ሊሰሩብህ ወይም ሰዎች በምን መልኩ ሊጠቀሙባቸው እንደሚችሉ በማስተዋል ልክህን እወቅ ይላል ማለት ነው። እንግዲህ በትንሹ ነው ይዤላችሁ የመጣሁት። ከዚህ እንግዲህ እኔ የተረዳሁት በማህበራዊ ገጾች የምናስተላልፋቸው ነገሮች ምንድን ናቸው? ራሳችንን መጠየቅ አለብን። ጠቃሚ ነው ወይስ ጎጂ ነው?
ለኛ ጠቃሚ ሊሆን ይችላል። ነገር ግን ለሌላ ለሁለተኛ ለሶስተኛ አካል ሰዎች ይሄ ነገር ተገቢ ነው ብለን ራሳችንን መጠየቅ አለብን። እንዲሁም ደግሞ የምናስተላልፋቸው ነገሮች ነገ በህይወታችን ምን አይነት እንትን እንደሚያደርጉ ራሳችንን አውቀን በደንብ መርምረን መለጠፍ ወይም ደግሞ ማስተላለፍ አለብን ማለት ነው። አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። መልካም ቆይታ፣ መልካም ጊዜ።